በወራሪው የትግራይ ቡድን ጉዳት የደረሰባቸው የህብረተሰብ ክፍሎች ለማቋቋም ኢትዮጵያውያን ድጋፍ እንዲያደርጉ በጎ አድራጊ ባለሀብቶች ጠየቁ።
በሰሜን ወሎ ተጨማሪ አለው።
ወራሪው የትግሬ ቡድን በአማራ ክልል ሰሜን ወሎ ዞን በወረራ በቆየባቸው ወራት የንጹሐን አርሶ አደሮችን መኖሪያ ቤት በማቃጠል መጠለያ አልባ አድርጓቸዋል። ይህ እኩይ ምግባር ከ27 ሺህ በላይ ነዋሪዎችን ሜዳ ላይ እንደበተነ የሰሜን ወሎ ዞን ሕዝብ ግንኙነት አማካሪ አቶ ዮሐንስ ተሰሜ ገልጸዋል።
እንደ ዞን 7533 የሚደርሱ ቤቶች ከ27,000 በላይ ነዋሪዎች ያሉባቸው የወደሙበት ሁኔታ ነው ያለው። ይህን ጉዳት መልሶ ለማቋቋምና የደረሰውን ለማካካስ የተለያዩ ባለድርሻ አካላት መንግስትን ጨምሮ ስራ እየተሰራ ነው ያለው።
ይህንን ጉዳት በሚዲያ የተከታተሉት ዶክተር ወንዳለ ይማም፣ ወይዘሮ ኤደን አሸናፊ፣ ዶክተር አስፋው ትርፌና አቶ ሚሊየን ክብረት የተባሉ በጎ አድራጊ ግለሰቦች በሰሜንና ደቡብ ወሎ ዞን እያንዳንዳቸው 10 10 አርሶ አደሮችን የማቋቋም ዓላማን አንግበው እየሰሩ መሆኑን አስተባባሪው አቶ ናቃቸው ነግረውናል።
ከንፈር ከመምጠጥ ይልቅ በተጨባጭ ሄደን እናቶቻችንን ይሄ ዝናብ ይሄ ክረምት እየመጣ ስለሆነ ቤት እንሰራለን፣ የሚያርሱበት በሬ ካጡ እንገዛለን ብለው ሀብሩ ወረዳ ላይ ወደ 21 መሰለኝ ቤት እዚህ የተሰራው፣ ወደ አምባሰል ደግሞ 20 ቤት አለ ተጀምሯል። ያም 41 ቤት አይደለም ችግሩ፣ አሁን እንደቀረበው በዞን 7000 በላይ በወረዳው ደግሞ በጣም ሰፊ የሆነ እንትና ጉዳት አለ። ነገር ግን እነዛ አራት ባለ ሀብቶች ነው ይሄን 41 ቤት የሰሩት፣ አራት ሰው ማለት ነው። ሌላውን ደግሞ ብንጠራ ሰፊ ስራ ይስራ ብለን እናምናለን።
እየተሰሩ ያሉ መጠለያዎችን በአካል ተገኝተው የጎበኙት በጎ አድራጊዎቹ ዶክተር ወንዳለ ይማምና ወይዘሮ ኤደን አሸናፊ እንዳሉት ለእነዚህ አርሶ አደሮች ለአንድ ዓመት የሚያስፈልጋቸውን ሁሉ እያሟሉ እንደሚያቋቁሙና ወደ መደበኛ ሕይወታቸው ሲመለሱ ሌሎች ወገኖቻቸውን የሚረዱ አርሶ አደሮች እንዲሆኑ ማድረግ መሆኑን ገልጸዋል።
ለእናንተ መጀመሪያውን ቤት ሰርተናል። አላማችን ምንድን ነው? እንደነገርኳችሁ የአንድ አመት ኮንትራት ነው። ከዛሬ ምናልባት ከሚቀጥለው ሚያዝያ በኋላ እኛና እናንተ በቤተሰብነት እንጠያየቃለን፣ በሀሳብ እንረዳዳለን እንጂ ረጂና ተረጂ ወይም ተቋቋሚና አቋቋሚ ሆነን አንመጣም። ለምን የዛሬ ሚያዝያ የዛሬ አመት ሌላ ሰው መሆን አለባችሁ። ራሳችሁን ችላችሁ እንደነበረው ድሮ እንደነበረው እያረሳችሁ እያመረታችሁ ራሳችሁን የምትመሩ ማህበረሰብ ነው መሆን ያለባችሁ ብለን ነው የምንጠብቀው። አላማችንም እሱ ነው።
እዚህ መጥቼ የተሰራውንም እናንተንም ሳይ የተሰማኝ ስሜት በጣም ትልቅ ነው። እያንዳንዳችሁን መልካችሁን ሳይ፣ ቤታችሁን ገብቼ ሳይ ለእኔ እንደ ግሌ ቤተሰብ ያገኘሁ ነው የመሰለኝ እውነት ለመናገር። እና ከዚህ በኋላ ደግሞ ተቋቁማችሁ፣ ያው ችግር ለምን ተፈጠረ አይባልም፣ ይፈጠራል። ግን አብሯችሁ የሚቆም ወገን ደግሞ አለው ሲል ወደ ነበራችሁበት እንደምትመለሱ ነው ተስፋ የምናደርገው። ይህንንም ደግሞ ለማድረግ አጠገባችሁ ነን።
የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው በጎ አድራጊዎቹን አመስግነው ችግሩ ሰፊ ስለሆነ ሌሎችም አካባቢው መጥተው እንዲጎበኙና ተጨማሪ መጠለያዎችን እንዲገነቡ ጠይቀዋል።
ወገን አላችሁ፣ ብቻችሁን አይደላችሁም የሚለው ነገር ውስጣችሁ እንዲገባ ነው የምንፈልገው። ያለፈው አልፏል። ብዙ ጉዳት ቀያችንን ትተን ሂደናል። የወደመ ወድሟል። ነገር ግን ደግሞ አቅም በፈቀደ መጠን ትቋቋማላችሁ፣ አለንላችሁ የሚለውን ነገር መያዝ ነው። ቀጣይ ግን ብዙ መሰራት የሚገባው ነገር ስላለ በዚሁ አጋጣሚ በእናንተም ስም በክልሉም ሕዝብ ስም ቀሪዎች የሚቋቋሙበትን ነገር በሙሉ ሁሉም አካል እንዲያስብ ጥሪ ለማስተላለፍ እወዳለሁኝ።
አርሶ አደሮቹም ለተደረገላቸው ድጋፍ አመስግነዋል።
ያ ሁላ ጉድ ያልፎብን እናንተ ጋር በመገናኘታችን አሁን እምባ እየመጣኝ ነው። አንደኛው በሬ ሙቶበት የምባለው እኔ ነኝ። ትላንት ሐሙስ ተገዝቶልኛል፣ በሬ ቤት ተሰርቶልኛል። አሁን ጠምጃቸው አርፍጄ ነው የመጣሁት። ስለዚህ በእናንተ ላይ እንደዛም ያለ ነገር አያገኛችሁ ብዬ በጣም በዱዓ ላይ ነው ያለሁት። ሳላመሰግናችሁ አላልፍም። አትሙቱብን፣ ክፉም አያገኛችሁ ብዬ ነው የማስቀምጠው።
የህይወቴም ልጅ ይዤ እያፈስሼ ቆያለሁት። አልሐምዱሊላህ እንኳን ተሰራልኝ። በጣም አመሰግናለሁ።
በደቡብ ወሎ ዞን አምባሰል ወረዳና በሰሜን ወሎ ዞን ሀብሩ ወረዳ በጎ አድራጊዎቹ የሚያሰሯቸው መጠለያዎች በክብርት አፈ ጉባኤዋና በበጎ አድራጊዎቹ ተጎብኝተዋል።